ከዛ በኋላ ሁለቱን layer ኦች select አደርጋቸዋለሁ። እዚህ ጋር ሁለቱን layer ኦች select ካደረኩኝ በኋላ እዚህ ጋር edit ላይ ገባና auto blend layer የምትላለች እቺ auto blend layer የሚለውን click አደርጋለሁ። ከዛ stack image ምትለው ላይ ታደርጉትና okay ትሉታላችሁ ማለት ነው። ሰላም ብያለው የ YouTube ቻናሌ ቤተሰቦች፣ ኑሪ ነኝ። በዛሬው tutorial 10 የ Adobe Photoshop trick ኦችን ምንመለከት ይሆናል። ቪዲዮውን እስከ መጨረሻ እንድትከታተሉኝ ስል በትህትና ጠይቃለሁ። ቀጥታ ወደ Adobe Photoshop እንገባለን። Adobe Photoshop ላይ ከገባ በኋላ የመጀመሪያው trick እናያለን። ስለዚህ file open ብዬ image ኡን አመጣዋለሁ። ካመጣሁት በኋላ ይህንን image ልብሱን እኔ በ quick selection tool እመርጠዋለሁ። ከዛ በ quick selection tool ከመረጥኩ በኋላ adjustment layer ላይ ገባና hue and saturation ምትላለች፣ እሷን ከፍታታለሁ። ከዛ በኋላ እዚህ colorize ምትለዋን አበራታለሁ። ከዛ በኋላ saturation ኑን ትጨምሩታላችሁ በደንብ። ከዛ hue ን እንዲህ እየጨመራችሁ በሄዳችሁ ቁጥር እዚህ ጋር ልብሱ ላይ የተለያየ አይነት color ታያላችሁ ማለት ነው። ስለዚህ የመጀመሪያው የ Adobe Photoshop trick ይሄ ነው ማለት ነው። አሁን ደግሞ ወደ ሁለተኛው trick እንሄዳለን። ስለዚህ ወደ ሁለተኛው trick ለመሄድ material ኦችን አመጣለሁ። ስለዚህ file open ብዬ ልክ እንደ ቅድሙ ሁለት image ኦችን አመጣለሁ። ካመጣሁኝ በኋላ ምንድነው የማደርገው? እዚህ ጋር ከፎቶ ላይ፣ ከእሼ ፎቶ ላይ ፊቱን ቆርጥና እዚህ ጋር የምታዩት ፎቶ ላይ፣ ይሄ ፎቶ ላይ ማድረግ ነው ማለት ነው። ስለዚህ ምን አደርጋለሁ? በ lasso tool ከዚህ ጋር የእሱን ፊት ልክ እንደዚህ አድርጌ ቆርጬ ወስዳለሁ። ልክ እንደዚህ ከቆረጥኩኝ በኋላ ይህንን ይዤው ወደዚህ እሄዳለሁ። ግን ያው ምን እናደርጋለን? ይህንን ወደዚህ ከማምጣታችን በፊት ምን እናደርጋለን? ይሄ background ኡን layer add ላርግና layer add አድርጌ ከዛ background ኡን color እንስጠው። ከዛ በኋላ layer position ከስር ላርገውና እነዚህ ሁለቱ layer ኦችን merge ላርጋቸው። ከዛ በኋላ እዚህ ጋር ቅድም የቆረጥኩትን ይዤ እመጣለሁ። ወደዚህ ካመጣሁት በኋላ እዚህ ጋር resize አደርገዋለሁ። ልክ አስተካክዬ ከፊቴ ጋር እንዲሆን ፊቱ ላይ ልክ ልክክ እንዲል አስተካክለን እንደዚህ resize አድርገን አስተካክለን እናስቀምጠዋለን። ልክ እንደዚህ አድርገን ካስቀመጥነው በኋላ ምንድነው የምናደርገው? እዚህኛው ቆርጠን ያመጣነው layer ላይ እንሆንና right click select pixel እንለዋለን። ከዛ በኋላ pixel ኡን select ካደረግነው በኋላ በኋላ ነጭ እንዳይወጣ ይህ ነገር ወደ ውስጥ ገባ እንዲል select ላይ እንገባለን። Modify የሚል አለ። ከዛ በኋላ እዚህ ጋር contract የሚል አለ። እሱ ላይ እንገባለን። Contract የሚለው ላይ ከገባን በኋላ ለምሳሌ 11 ብሰጠው ይሄንን፣ ከዛ በኋላ ይሄንን okay ስለው እዚህ ጋር እንደምታዩት ወደ ውስጥ ገባ ብሏል። በኋላ fit እንዲያደርግ ነው። ከዛ በኋላ ይሄን ካደረግን በኋላ ምን እናደርጋለን? ሁለተኛው layer ላይ click አድርጌ የላይኛው ቆርጬ ያመጣሁትን layer visibility ውን አጠፋዋለሁ። ከዛ በኋላ keyboard ላይ delete እነካለሁ። Delete ስነካ ከታች ያለው ፎቶ ወይ ከታች ያለው layer ላይ ፊቱን ይቆርጠዋል ማለት ነው። የላይኛው visibility ውን አበራዋለሁ። ካበራሁት በኋላ ይሄ select ያደረኩትን deselect አደርገዋለሁ። Select ላይ ገብታችሁ deselect ማድረግ ትችላላችሁ። ካልሆነም ደግሞ control D መንካት ይቻላል shortcut keyboard ላይ። ከዛ በኋላ ሁለቱን layer ኦች select አደርጋቸዋለሁ። እዚህ ጋር ሁለቱን layer ኦች select ካደረኩኝ በኋላ እዚህ ጋር edit ላይ ገባና auto blend layer የምትላለች፣ እቺ auto blend layer የሚለውን click አደርጋለሁ። ከዛ stack image ምትለው ላይ ታደርጉትና okay ትሉታላችሁ ማለት። ከዛ በኋላ እዚህ ጋር እንደምታዩት በዚህ መልክ ያወጣል ማለት ነው። ስለዚህ በፊት አሁን ይሄ ከሌላ ሰው ላይ ተቆርጦ የመጣ ፊት ነው። እዚህ ጋር ደግሞ የሌላ ሰው ፎቶ ነው። ስለዚህ እዚህ ጋር እንደምታዩት ምንም አያስበላም። ስለዚህ ከሆነ ሰው part ላይ እየቆረጣችሁ እያመጣችሁ ልክ በዚህ መሰረት ማድረግ ትችላላችሁ። ይሄ ሁለተኛው የ Adobe Photoshop trick ነው ማለት። አሁን ደግሞ ወደ ሶስተኛው እንሄዳለን። ሶስተኛውን file open ብዬ አመጣለሁ። ለምሳሌ ይህንን ፎቶ ላምጣውና እዚህ ጋር እንደምታዩት ይሄ ፎቶ ጥርሱ እዚህ ጋር እንደምታዩት በጣም ተበላሽቷል። ስለዚህ ጥርሱን ማጽዳት ብንፈልግ፣ ለምሳሌ አሁን ለጥርስ ቤት የሚሆን banner እየሰራችሁ ቢሆን ይህ ጥርሱን ማጽዳት ብትፈልጉ ምን ታደርጉታላችሁ? በ lasso tool ጥርሱን ብቻ select ታደርጉታላችሁ። ልክ እንደዚህ ጥርሱ ያለበትን part ብቻ ቀስ ብላችሁ select ታደርጉታላችሁ። ያው ይሄ ገባ ገባ ያለውን እዚህ ጋር ያው minus ላይ click በማድረግ እንደዚህ ገባ ማድረግ እንችላለን። አይዞ ገባ ገባ እንዲህ ሰውነቱ ላይ ከንፈሩን የነካውን የነካውን ጥርሱ ላይ ብቻ እንዲሆን በ minus click click እናደርጋለን። Plus ኡ ላይ በመሆን ደግሞ እችኛዋን click እናደርገዋለን። ወጣ ካለም minus ኡ ላይ በመሆን እንደዚህ ገባ እናደርገዋለን ማለት። በ quick selection tool ልክ እንደዚህ ከመረጥነው በኋላ ምንድን ነው የምናደርገው? እዚህ ጋር adjustment layer ላይ እንገባና hue and saturation ይላል። Hue and saturation ላይ ከገባን በኋላ color ኡ እዚህ ጋር yellow እናደርገዋለን። Yellow ካደረግነው በኋላ እዚህ ጋር lightness የምትለዋን መጨመር ነው። ይህንን ልክ እንዲያደረግነው ስንሄድ እዚህ ጋር እንደምታዩት ጥርሱ ነጭ ይሆናል ማለት። ስለዚህ ይሄ ነገር በፊት እንዲህ ነበረ፣ ከዚህ ወደዚህ ነው የተቀየረው ማለት ነው። ስለዚህ ሶስተኛው የ Adobe Photoshop tricks ይህን ይመስላል ማለት ነው። አሁን ደግሞ ወደ አራተኛው እንሄዳለን። ይህ ለምሳሌ ይህንን ፎቶ እዚህ ላይ አመጣለሁ። ልክ እንደ ቅድሙ በተመሳሳይ በ quick selection tool ለምሳሌ እቺን እንደዚህ ከንፈሯን ብቻ select አድርገዋለሁ። ልክ እንደዚህ zoom ላድርገው እንዲታያችሁ። ልክ እንደዚህ select ካደረግኩት በኋላ ወጣ ወጣ ያለውን part እዚህ ጋር minus በመንካት፣ Alt ን ይዞ minus በመንካት እዚህ ጋር እንደዚህ እናስገባዋለን። ከዛ በኋላ ልክ እንደዚሁ adjustment layer ላይ እንገባለን። ከዛ solid color የሚለው ላይ ከገባን በኋላ እዚህ ጋር ቀይ color እንደፋበታለን ማለት ነው። ልክ እንደዚህ ቀይ color እንደፋበታለን። ከዛ እዚህ blend mode ላይ በመግባት ልክ ምንፈልገው color ሲመጣልን፣ real የሚመስል color ሲመጣልን እንለቀዋለን። ለምሳሌ subtract የሚለውን ባረገው real ይመስላል። ከዛ color ኡ ላይ double click በማድረግ እዚህ ጋር የምትፈልጉት አይነት color እስኪመጣላችሁ ድረስ ልክ እንዲህ እያደረጋችሁ መቀየር ትችላላችሁ ማለት ነው። ለምሳሌ ይህንን ከዛ በኋላ እዚህ layer ኡ ላይ double click በማድረግ ልክ እዚህ ጋር የሆነ real እንዲመስል ምን እናደርገዋለን? ትንሽ እዚህ ጋር ጎተት እናደርግ layer ወደዚህ ትንሽ ወዝ ነገር ያለው እንዲመስል፣ እንደዚህ እርጥበት ነገር ያለው እንዲመስል፣ ካልሆነም Alt ን በመያዝ keyboard ላይ ችኛ ልክ እንዲመነጣጠል ይችላል። ከዚህ ይህን እንደዚህ እናደርገዋለን። ከዛ ይህንን okay እለዋለሁ። ከዚህ zoom ባሳንሰው real ይመስላል። ስለዚህ አራተኛው የ Adobe Photoshop trick ይህን ይመስላል። አሁን ደግሞ አምስተኛውን አሳያችኋለሁ። አምስተኛው ደግሞ perspective በመጠቀም ነው። እዚህ ጋር ያው እዚህ ጋር ያለው perspective crop tool እንዴት ነው የምንጠቀመው የሚለው ነው። ያው ቀጥ የሚያደርግልን ነው። ስለዚህ material ኡን ላምጣው። Material ኡን file open ብዬ ለምሳሌ ይሄ material አመጣውኝ። ከዛ ይሄ material እዚህ ጋር frame ነው። ይሄ frame ቀጥ እንዲልልን ብንፈልግ ቀጥታ በ crop የምንቆርጠው ምንድነው የሚሆነው? ይሄ ነገር ቀጥ ሊልልን አይችልም። ስለዚህ ምንድነው የምናደርገው? Perspective ን በመጠቀም እንዴት አድርገን ነው የምንጠቀመው የሚለውን ነው የምናየው። ስለዚህ ምን እናደርጋለን? ቀጥታ እዚህ ጋር መተን perspective crop tool የምትለውን እንመርጥና እዚህ ጋር click እናደርጋለን። Edge ኡ ላይ እየመጣን ልክ እንደዚህ click እናደርጋለን። ከዛ በኋላ እቺ right ቷን ስነካት frame ኡ እዚህ ጋር እንደምታዩት ቀጥ ይላል ማለት ነው። ስለዚህ አምስተኛው የ Photoshop trick ይህን ይመስላል ነው። አሁን ደግሞ ወደ ስድስተኛው እንሄዳለን። ልክ እንደ ቅድሙ ስድስተኛውም file open ብዬ material አመጣለሁ። ለምሳሌ እዚህ ጋር ይሄንን አምጥቻለሁ። ስለዚህ ምን እናደርጋለን? ቀጥታ ምንድነው የምናደርገው? በ rectangle marquee tool ብሩን እንደዚህ select እናደርገዋለን። በ rectangle marquee tool አስተካክለን ልክ እንደዚህ አድርገን select እናደርገዋለን። Select ካደረግነው በኋላ እዚህ edit ላይ እንገባና define pattern የሚለው ጋር ለምሳሌ ስም እጽፍለታለሁ። ለምሳሌ 1 2 3 ብዬ ብጽፍለት ከዛ ይሄንን okay ብለው ከዛ ይሄንን deselect አደርገዋለሁ። Deselect ካደረኩት በኋላ መልሼ edit ላይ ገባለሁ። Fill ምትላለች እዚህ fill ላይ ገባና እችኛዋ ለምሳሌ እናንተ ጋር እንደዚህ ሊሆን ይችላል። ምን ታደርጉታላችሁ? Pattern ትሉታላችሁ። Pattern ካላችሁት በኋላ እዚህ ጋር custom pattern የምትለው ላይ ትገቡና ለምሳሌ ቅድም 1 2 3 ያልኩትን ይህንን ሰጠዋለሁ። ይህንን ከሰጠሁት በኋላ እቺ script የምትለዋን tick ማድረግ አለባችሁ። እዚህ ጋር ደግሞ random fill የምትለዋ select ማድረግ አለባችሁ። ከዛ በኋላ ይህንን okay ስትሉት እዚህ ጋር እንደምታዩት ልክ እንደዚህ ነገር ይከፍትላችኋል። እዚህ ጋር ያለውን መጠን በመጨመር በመቀነስ የብሩን መጠን ማብዛት ትችላላችሁ። ልክ እነዚህ በመነካካት እንደዚህ ማድረግ ትችላላችሁ። ይህንንም ልክ እንዲህ እያደረጋችሁ ጎተት ጎተት በማድረግ ይሄ ከታች ያለው color ነው፣ ብታውቱም ችግር የለውም። ከዛ በኋላ ይህንን okay ብለው render ያደርግና እዚህ ጋር እንደምታዩት ብዙ ያደርግላችኋል ማለት ነው። ስለዚህ እንደዚህ አይነት effect ኦችን በዚህ መልክ መስራት ትችላላችሁ ማለት ነው። ይሄ ስድስተኛው የ Adobe Photoshop trick ነው። ሰባተኛውን ደግሞ እናያለን። ሰባተኛው material ኡን ላምጣ። File open ብዬ ለምሳሌ ይህንን ፎቶ ልክፈተው። ልክ እዚህ ጋር እንደምታዩት ይሄ ፎቶ ፊቷ በጣም ይጸዳ ነገር አለው። ስለዚህ ይህንን እንዴት አድርገን ነው የምናጸዳው የሚለው ነው የምናየው ማለት ነው። ቀጥታ የምናደርገው ምንድን ነው? ይሄኛው layer ኡን duplicate እናደርገዋለን። እዚህ ጋር ፎቶን አነሳና እዚህ ጋር duplicate አደርገዋለሁ። Duplicate ካደረኩት በኋላ የላይኛው layer ላይ ሆነና እዚህ blend mode ላይ ገብቼ እችኛዋን ነካታለሁ። Vivid light የምትለዋ እችኛዋን blend mode ሰጠዋለሁ። ከዛ ልክ እዚሁ እንዳለ ቀጥታ መሀል ላይ ገባለሁ። Select ላይ ገባለሁ። Select ላይ ሳይሆን እዚህ ጋር image ላይ ገባለሁ። Image adjustment ላይ ገባና adjustment ላይ ከገባ በኋላ invert አደረገ ወይም control I መንካት ትችላላችሁ። ካልሆነም ደግሞ invert እለዋለሁ። Invert ካልኩት በኋላ ቀጥታ የሚሄደው filter ላይ ነው። Filter እቺ other የምትለው ላይ ገባና high pass ምትላለች። እዚህ high pass የሚለው ላይ ልክ እንደዚህ ፊቷ ላይ ያለው ማዲያት ልክ እስከሚጠፋ ድረስ የዚህን መጠን እንደዚህ ትጨምሩታላችሁ፣ ማዲያቱ እንዳይታይ ነው። ልክ እንደዚህ ካደረግነው በኋላ በጣም መብዛት የለበትም። ለምሳሌ 33 ነው ያደረኩት። ካልሆነም የተወሰነ እንቀንሰው። በጣም ሲበዛም ፎቶ ላይ ልክ እዚህ ጋር እንደምታዩት light ነገር ያመጣባችኋል። ይህ በጣም ስቀንሱትም ማዲያቱ አይጠፋም። ስለዚህ 29 ያደረኩት። ከዛ በኋላ ይሄንን okay እለዋለሁ። ድጋሚ filter ላይ ገባለሁ። Blur የሚል አለ። ከዛ Gaussian blur የሚል አለ። እዚህ ጋር Gaussian blur ኡ ያው በደንብ አድርጋችሁ መቀነስ አለባችሁ። አንድ or ሁለት ማድረግ አለባችሁ። ከዛ በኋላ ይሄንን okay እለዋለሁ። Okay ካልኩት በኋላ ቀጥታ ችኛዋን የላይኛው layer ላይ ሆንና layer mask አደርገው layer mask አደርገዋለሁ። Layer mask ካደረኩት በኋላ የቅድሙን invert አደርገዋለሁ። Keyboard ላይ control I ነካለው። Control I ስል ከጀርባ ያለውን invert ያደርግልኛል ማለት። ከዛ በኋላ ቀጥታ እዚህ ጋር brush ጠቀምና በ brush ልክ ፊቷ ላይ እንዲስመጣው ምንም ለውጥ ከሌለው ይህን ታቀያይሩታላችሁ። ጥቁሩን ከጀርባ ነጩን ከፊት ታደርጉታላችሁ። ልክ እንደዚህ መሆን አለበት። እዛ brush ን select ካደረጋችሁ በኋላ ልክ እዚህ ጋር እንደዚህ ስትመቱት ፊቷ ላይ ያለው ቀስ እያላችሁ ባዕድ ነገር ወይም ደግሞ ማዲያቱ እየቀነሰ ይሄዳል ማለት ነው። ስለዚህ እንደዚህ አይነት በ spot መምረጥ ማትችሉት እንደዚህ በዛ ያለ ነገር ሲመጣ እንደዚህ እያረጋችሁ ማጽዳት ትችላላችሁ። ልክ ይሄንን እንደዚህ እያረግን እናጸደዋለን ማለት ነው። ስለዚህ ይሄ ነገር በፊት እንደዚህ ነበረ፣ ከዚህ ወደዚህ ተቀየረ ማለት ነው። ሰባተኛው የ Adobe Photoshop tricks ይሄን ይመስላል። እሺ የ YouTube channel ቤተሰቦች፣ አሁን ደግሞ ስምንተኛው የ Adobe Photoshop trick ነው የምናየው። ስለዚህ material ኡን file open ብዬ አመጣለሁ። ልክ እንደዚህ ካመጣሁኝ በኋላ እዚህ ጋር እንደምታዩት ይህ ልጅ በዚህ በኩል ፊቱ ጥቁር ነው፣ በዚህ በኩል ደግሞ light አለው። ስለዚህ ይሄ light በዚህ በኩል እንዲኖር የምናደርግበት መንገድ ነው። በ quick selection tool light ያለበትን የፊቱ part ልክ እንደዚህ አድርገን እንመርጠዋለን። ልክ እንደዚህ አድርገን ከመረጥነው በኋላ Alt በመያዝ light የሌለበትን part ደግሞ እመርጠዋለሁ ማለት ነው።
Light የሌለበትን part ልክ Alt ን በመያዝ እንደዚህ መርጠዋለሁ። ከዛ በኋላ ወደ ውስጥ መግባት ያለበትን part ካለ እንደዚህ እያደረግን እናስገባዋለን። ከዛ በኋላ ምንድነው የማደርገው? Light ያለበትን part እንደዚህ ከመረጥኩ በኋላ እዚህ ጋር right click አደረግና select inverse እለዋለሁ። Select inverse እለዋለሁ ካልኩት በኋላ ልክ እንደቀደሙ እዚህ adjustment layer ላይ ገባና exposure እለዋለሁ። Exposure ካልኩት በኋላ ይሄ የተወሰነ light እንደዚህ ጨምርለታለሁ። የተወሰነ exposure ኡን gamma correction የሚለው ደግሞ ይህንን ልክ እንደዚህ እያረኩኝ light ኡ ፊቱ በዚህ በኩል ያለው ጥቁረቱ እስከሚጠፋ ድረስ እንደዚህ እያረግን እንሰጠዋለን። ከዛ በኋላ ይህንን okay እለዋለሁ። ከዛ በኋላ layer ኡ ላይ በመሆን እዚህ ጋር exposure ኡ ላይ layer ላይ በመሆን double click አረግና featherity ውን ልክ እንደዚህ ጨምርለታለሁ ማለት featherity ውን ልክ እንዲህ ከጨመርኩ በኋላ okay እለዋለሁ። እዚህ ጋር እንደምታዩት አሁን በፊት እንደዚህ ነበረ። እዚህ ጋር እንደምታዩት በጣም ጥቁር ነው። አሁን ካስተካከልነው በኋላ ደግሞ በዚህ በኩሉ ልክ እንደዚህ የሆነ ማለት ነው። ስለዚህ በጣም ልዩነት አለው ማለት ነው። ስለዚህ ስምንተኛው የ Adobe Photoshop trick ይህን ይመስላል ማለት ነው። አሁን ደግሞ ወደ ዘጠነኛው የ Adobe Photoshop trick እንሄዳለን። File open ብዬ material ኡን ላምጣው። ለምሳሌ ይህንን ፎቶ እዚህ ጋር መጣው። ይህንን ፎቶ ቀጥታ automatically ወደ black የሚቀይርልን ነው ማለት ነው ዘጠነኛው trick። ስለዚህ ምን እናደርጋለሁ? እዚህ adjustment layer ላይ ገባና gradient map የሚል አለ። ይህንን gradient map ከነካሁት በኋላ እዚህ ጋር click አደርጋለሁ። ከዛ በኋላ እዚህ ጋር basic የሚል አለ። Basic ላይ ከገባም በኋላ እዚህ ሶስተኛ ላይ ያለችዋ ላይ click አደርጋለሁ። ከዛ okay እለዋለሁ። ስለዚህ እዚህ ጋር እንደምታዩት ወደ black ቀይሮልኛል ማለት ነው። ይሄ color የነበረው ፎቶ ይሄ ነበረ፣ ከዚህ ወደዚህ ቀየረልን ማለት ነው። አሁን ደግሞ 10ኛው የመጨረሻው ማለት ነው የ Adobe Photoshop trick የምንመለከት ይሆናል። ለመደው file open ብዬ አንድ ፎቶ ላምጣ። ከዛ ይህን ፎቶ ካመጣሁኝ በኋላ ምንድነው የማደርገው? እዚህ adjustment layer ላይ ገባና solid color የሚለው ላይ ገባለሁ። ከዛ በኋላ ጥቁር color ሰጠዋለሁ። እዚህ ጋር ጥቁር color አደርገዋለሁ። ከዛ በኋላ ይሄን okay እለዋለሁ። ድጋሚ እዛው ላይ እንዳለው adjustment layer ላይ እገባለሁ። Color balance የሚለው ላይ ከገባ በኋላ ችኛዋን clear አረጋትና mid tones የሚለው ላይ ይሄን ልክ እንደዚህ ጨምርለታለሁ። በዚህ በኩልም እንደዚህ ጨምርለታለሁ። Shadow የሚለውም ይሄኛው እንደዚህ ጨምርለታለሁ። እችኛዋም እንደዚህ ጨምርላታለሁ። Highlight የምትለውን እሷም ልክ እንደዚሁ እንደዚህ ጨምርለታለሁ። ከዛ በኋላ ይሄን okay እለዋለሁ። Okay ካልኩት በኋላ በእነዚህ በሁለቱ adjustment layer መካከል አንድ layer add ካደረግኩኝ በኋላ ቀጥታ brush ን select አደርጋለሁ። የ brush መጠን እንደዚህ መቆጣጠር እችላለሁ። አንድ ጊዜ click ሳደርግበት እዚህ ጋር እንደምታዩት እንደዚህ አይነት effect ይመጣል። እንደዚህ እያደረጋችሁ ስትሄዱ የ circle ኡን መጠን ለመቆጣጠር እንደዚህ እያደረጋችሁ circle ኡን ትንሽ እያደረጋችሁ ልክ እንዲህ ስትመቱት ልክ እንደዚህ አይነት effect ይመጣል። ከዛ በኋላ እዚህ ጋር የመጀመሪያው ጥቁር ያደረኩት adjustment layer ላይ ሆነና እዚህ ጋር blend mode ላይ ገብቼ screen የሚለው ላይ click አደርጋለሁ። ልክ እዚህ ጋር screen የሚለው ላይ click አደርጋለሁ። ከዛ በኋላ እዚህ add ያረኳት layer ላይ በመሆን Control T ነካና ይሄንን resize ማድረግ እችላለሁ። ልክ እንደዚህ resize ማድረግ እችላለሁ። ከዛ light effect ኡን የምትፈልጉበት ቦታ ጋር እንደዚህ ማድረግ ትችላላችሁ። ተጨማሪ effect ም ከፈለጋችሁ ምን ማድረግ ትችላላችሁ? አሁንም layer add ታደርጋላችሁ። ከዛ brush select ታደርጉና ያው በ brush የምትፈልጉበት ቦታ ጋር እንደዚህ ትመቱታላችሁ። Brush ኡ እንዲያሳንሳችሁ ልክ እንደዚህ ትመቱታላችሁ። ከመታችሁት በኋላ እዚህ ጋር blend mode እዚህ ላይ በመሆን ጥቁሩ ላይ በመሆን blend mode ላይ ትገቡና screen ሚለው ላይ ታረጉታላችሁ። Color ኡንም መቀየር ከፈለጋችሁ by the way እዚህኛዋ ላይ color balance ላይ double click አድርጋችሁ በመግባት የእነዚህን መጠን ልክ እንደዚህ በመቆጣጠር effect ኡን መቀየር ትችላላችሁ። Light effect ኡን ማለት ነው። እንደዚህ እያረጋችሁ በተለይ ይሄ magenta ምትለዋን ልክ እንደዚህ በመነካካት color effect ኡን መጨመር መቀነስ ትችላላችሁ። እዚህ layer ኡ ላይ Control T በመንካት ማንሳት ያለባችሁ part ካለ ልክ እንዲህ እያነሳችሁ ቦታውን መቀየር ትችላላችሁ። ልክ እንዲህ እያረጋችሁ resize ማድረግ ትችላላችሁ። ስለዚህ እንደዚህ አይነት effect ኦችን በዚህ መሰረት መስራት ትችላላችሁ ማለት ነው። ያው የዚህኛው color ለምሳሌ እዚህ ጋር እንዲህ clear በማድረግ click በማድረግ ለዚህ እነዚህ መጠናቸው እንዲህ በመቀነስ ሌላ አይነት color እንዲመጣ ማድረግ እንችላለን ማለት ነው። እንዲህ በማድረግ እዚህ layer ኡ ላይ በመሆን screen በማድረግ color effect ኦችን መቀየር እንችላለን ማለት ነው። Control T በመንካት የዚህ position ከላይ እንዲሆን ከፈለጋችሁ ወይ እዚህ ጋር ወይ እዚህ ጋር በማድረግ እንደዚህ color effect ኡ እንደዚህ እያደረጋችሁ ማየት ይቻላል። ስለዚህ ዛሬ ያሳየኋችሁ ምንድነው 10 የ Adobe Photoshop trick ኦች ናቸው ማለት ነው። ስለዚህ ይህንን ቪዲዮ የምታዩ የ YouTube channel ቤተሰቦች እባካችሁ YouTube channel ኤን subscribe በማድረግ support እንድታደርጉኝ ስል በትህትና ጠይቃለሁ። ይህንን ቪዲዮ የምታዩ የ YouTube channel ቤተሰቦች የ YouTube channel link ይህንን ትምህርት ለሚፈልጉ ጓደኞቻችሁ ሊሆን ይችላል የ YouTube channel link share በማድረግ እንድትጋብዟቸው ስል በትህትና ጠይቃለሁ። የእናንተ አንድ subscribe ለኔ ትልቅ support ነው። ስለዚህ YouTube channel ኤን subscribe በማድረግ support ኣችሁ ሁሌ አይለየኝ። በቀጣይ በሌላ ቪዲዮ የምንገናኝ ይሆናል። እስከዛ peace፣ ይመቻል።